አሁን የምንገኝበት ዘመን፣ አሁን የምንገኝበት አጠቃላይ የልማት የፖለቲካ ሂደት ከሆነ ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል። 600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም። ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። ያው በተደጋጋሚ እንዳነሳሁት እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊዮን ችግኝ ለመትከል ነው ያቀድነው። በዚህ ዓመት specifically ደግሞ 7.5 ቢሊዮን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊዮን ያልነውም ከእቅዳችን በላይ ተሳክቷል። በድምሩ ከ40 ቢሊዮን በላይ ችግኝ ኢትዮጵያ ተክላለች። 40 ቢሊዮን ችግኝ ከጅምሩ ዘሩን seedling ኡን ከማዘጋጀት ጀምሮ ጉድጓድ ቆፍሮ ተክሎ ያለውን process አንዳንድ ዶላር ብለን ብንወስድ 40 ቢሊዮን ዶላር ለልጆቻችን invest አደረግን። ለነገ invest አደረግን። ነገ ለምናያት ኢትዮጵያ አሁን ካለን ችግር፣ አሁን ካለን ቅሪት፣ አሁን ካለን አንጡራ ሀብት ቀንሰን ነገው ስለሚበልጥና ስለሚልቅ 40 ቢሊዮን አኖርን ማለት ነው። ነገን ታሳቢ አድርጎ invest የሚያደርግ የትኛውም ሀገር፣ invest የሚያደርግ የትኛውም ቤተሰብ፣ የትኛውም ትውልድ፣ የትኛውም ዜጋ የተሻለ ብሩህ ነገር ለልጆቹ ያስቀምጣል። Collectively እንደ አንድ ሰው ሳይሆን ተደምረን በተሰባሰበ ኢትዮጵያዊነት ስሜት የሆነ ሀብት ለነገ invest የማድረጉ ልምምድ ከዚህ ቀደም እምብዛም ያልነበረ በመሆኑ አሁን ይህን ጉዳይ ካስቀጠልነው ለልጆቻችን ምን ሊያመጣ እንደሚችል በቀላሉ መገመት ይቻላል። የ Green Legacy ው ስራ ቦግ ብሎ ለሚል ሳይሆን ባህል እየሆነ ሐሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች፣ ለአይን የምታምር፣ የምታጓጓ፣ በቂ ምግብ የምታመርት፣ በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል።